የተቆለፈበት ቁልፍ። ደራሲ ዶክተር ምህረት ደበበ። የተቆለፈበት ቁልፍ።
ሽኝት። ሶለን ተመልሶ ሆስፒታል ከገባ በኋላ የመጀመሪያው 3 ቀን አተነፋፈሱ ጥሩ ስላልነበር በመተንፈሻ ማሽን መረዳት ነበረበት። ከምግብ ቧንቧው በትንታው ምክንያት ወደ አየር ቧንቧው የገባው ምግብ ኢንፌክሽን እንዳይፈጥርበት ስለተሰጋ የተለያዩ መድኃኒቶች እየተሰጡት ነው። በሦስተኛው ቀን በመጠኑ ስለተሻለው በራሱ መተንፈስ፣ ቁጭ ማለትና ትንሽ ትንፋሹ ጋብ ሲልለትም ማውራት ችሏል። ሆኖም አልፎ አልፎ እየመጣ የሚሄደው ሳልና ትኩሳት ሐኪሞቹን አሳስቧቸዋል። ሆስፒታል በቆየ ቁጥር ደግሞ ሌላ ኢንፌክሽን እንዳይዘው ፈርተዋል። ሰሎሜ ካጠገቡ አልተለየችም። ውሎዋና አዳሯ እዚያው ሆኗል። እናቷ ተተክተውላት እቤት ሄዳ ለማረፍ እንኳ እምቢ እንዳለች ነው። እያሳየ ያለው መሻሻል መጽናናት ሆኗት እንጂ አንድ ነገር ቢሆን ኖሮ ሰውም አትሆን ነበር። ምክንያቱን በቅጡ ባታውቀውም ከክብሮም ጋር በብዛት በመሆኗ ሶለንን ጣል ጣል እንዳደረገችውና ይህም እንደገና ለመታመሙ አስተዋጽኦ ያደረገ መስሎ ተሰምቷታል። እንደዚህ ጠባይዋን ባንዴ ምን እንደቀየረው ክብሮም ብዙ አልገባውም። ከሆስፒታል ባይጠፋም ከሰሎሜ ጋር እንደወትሮው ወሬያቸው አልሞቅ ብሎት ተብከንክኗል። ሶለን ሆስፒታል ከገባ ሰባተኛ ቀን ሆነው። አሁንም በደም ስሩ የተለያዩ መድኃኒቶችን እየወሰደ ነው። ትንሽ ሻል ሲለውና ጤና ሲሰማው በመስኮት ወደ ውጭ እያየ ትንሽ ትንሽ ያወራል። ጠዋት ላይ የተነሳው ራጅ እንደሚያሳየው ሳምባው ላይ ያላጠገገ ኢንፌክሽን ይታያል። አብራው ያለችው ሰሎሜ ብቻ ናት። የተለያዩ ነገሮችን እያወሩ ላፕቶቿ ላይ ኢንተርኔት ከፍታ ኢሜል እያነበበች ነበር። ጤኔ፣ አንድ ነገር ላስቸግርሽ አለ ደከም ባለ ድምፅ። ምን ቤቢዬ፣ ምን ችግር አለ? ምን ላርግልህ? ከኢሜሌ ውስጥ አንድ ፋይል ልሰጥሽ ፈልጌ ነበር። እስኪ password ኡን ካስታወስኩን ሞክረው። ምናልባትም ብዙ ኢሜልም ይኖረኝ ይሆናል። ምናልባት ሶፊ ጽፋስ ቢሆን ማን ያውቃል አለ። አነጋገሩ በትንፋሹ ማጠር ከላይ ከላይ ቢሆንም አእምሮውን እየተሻለው መምጣቱ ከንግግሩ ደነቃት። እሺ ላቀርብልህ ኮምፒውተሩን? አይ ጤኔ፣ በምን አቅሜ። Password ኡን ልንገርሽ በትክክል ትዝ ካለኝ፣ ተሳክቶ ከተከፈተ ለማንኛውም አንዳንድ ስራዎቼን እዚያው ውስጥ ስላሉ password ኡ አንቺ ጋር ቢሆን ጥሩ ነው። በዚያውም በየቀኑ ኢሜሌን ታይልኛለሽ። ያው ባለፈው እንደነገርሽኝ ላፕቶፔም ተወስዷል። ዶክመንቶቼን ሁሉ backup ያደረጉበት ዲስክም የት እንደገባ አላውቅም። ቤት ይሁን ሶፊያ ጋር አሁን ትዝ አይለኝም በደንብ። ግን ለማንኛውም ብዬ ለራሴ ኢሜል አድርጌው ስለነበር እስኪ ከተከፈተ check እናርገው አለ። ጉጉቱ ፊቱ ላይ እየተነበበና በከፊል አሁንም ደጅ ደጁን እያየ። እሺ ካልክ፣ ይህን ያህል ካመንከኝ ብላ እየቀለደች password ኡን እስኪሰጣት ሌላውን መረጃ አስገብታ መጠበቅ ጀመረች።
ኡፍ፣ አሁንስ ይሄ ሳል ራሴን በጠበጠው እኮ። ከአንቺ በላይ ማንን አምናለሁ ጤኔ? ለዚያውስ ምን አለኝ ብለሽ ነው? ሁለት የሌሉኝ ነገሮች ሀብትና ሚስጥር ናቸው አይደል እንዴ?
ብሎ ከላይ ከላይ መተንፈሱን ቀጠለ። እንዳንተ ብልጥ የለም ባክህ ቤቢዬ፣ ሀብትህንም ሚስጥርህንም ልብ ቀብረህ ነው የምትኖረው ብላ አይን አይኑን እያየች ወደ እሱ ጠጋ ብላ ተቀመጠች።
አይ እሱን አይደል ያለችኝ ትንሽ ሀብቴም ሚስጥሬም የምላት በኢሜሌ ውስጥ ተቀብራለች። እንዳልኩሽ ላፕቶፔ ላይ ያሉ ነገሮች ነበሩ፣ እሱም ጠፍቷል። እንግዲህ ከዚህ በፊት backup disk ከጠፋብኝ በኋላ በጣም የምጠነቀቅላቸው ስራዎቼን ኢሜል ውስጥ ነው ያስቀመጥኳቸው። Password ኡ ካልተሳሳትኩ OHHSS ከዛ ምን ነበር ባክሽ? ጋሽ ይህንንም ማስታወስ አቃተኝ እንዴ? ስንት ዓመት ሙሉ የተጠቀምኩበት እኮ ነው። አሁን እስኪ 1 and 5 ብለሽ ሞክሪው። Capital ና small letter በተራ በተራ እያደረግሽ and ን በምልክት አድርጊያት
አለ ትንፋሹ ቁርጥ ቁርጥ እያለ። እስኪ አንተ ልክ ነህ። ወይኔ በአንድ ጊዜ you see ቤቢዬ በጣም እየተሻለ ነው። ደስ ሲል ላፕቶፑን ባለበት ትታ ዘላ ተነስታ የደስታ ሲቃ እንደያዛት እላዩ ላይ ተጠምጥማ አንገቱን ጉንጩን ሳመችው። ደስታዋ ልክ አልነበረውም። አሁንም ፊቷ እየተፍለቀለቀ ግን ምን ማለት ነው password ኡ ከተፈቀደ ብላ ጥያቄዋን አቅርባ የተከፈተውን ፋይል ማየት ጀመረች።
አይ ምን ምስጢር አለው ብለሽ ነው? ያው የቤተሰባችን የስማችን የመጀመሪያ ፊደላትና አንድም አምስት ነን ማለት ነው አላደል? ገባሽ? ለዛም መሰለኝ ሳረሳው የቆየሁት
አለ እሱም ፊቱ ላይ የደስታ ፍካት እየታየ። እውነት ነው፣ መቼም አይረሳም። Wow baby ዬ አሪፍ ነው። እሺ ከፈትኩት። የትኛውን ፋይል ነው የፈለግከው?
አቤት ብዙ ኢሜል ነው ያለው ያልተከፈተ። በእናትሽ እስኪ ሶፊ love የሚል ወይም ከሶፊያ የመጣ ኢሜል የለም? ሌላውን ተዩ። እሱን እግዜር ፈቅዶ ከዚህ ሁሉ ነገር ውስጥ ከወጣሁና እንደገና ሰው ከሆንኩ ይከፈታል። ወይም እኔን ወክለሽ አንቺ ትመልሽልኛለሽ። ግን እስኪ በእናትሽ መጀመሪያ እንዳለ ሁሉንም check አድርጊው። ካደጋው ቀን ጀምሮ ሶፊ love የሚል የተላከልኝ ኢሜል ካለ
አለ ጉጉቱ ፊቱ ላይ እየተነበበ። በጣም ብዙ ኢሜል ነው። ደግሞ በእናትህ እንደዚህ አትበል፣ በጣም ነው የምፈራው። ምንም አትሆን፣ ራስህ ነው የምትመልስላቸው አለች እሷም ፊቷን የሐዘን ደመና እየጋረደው። ኢሜሉን በፍጥነት ማየት ጀመረች። ወደ 1164 ያልተከፈተ ኢሜል አለ። ቶሎ ቶሎ ብላ ብታየው ምንም የለም ከሶፊ የተላከ። Junk ሳጥን ውስጥም ብትገባ ምንም አላገኘችም። ሁለቱም አዝነው ለጥቂት ጊዜ ዝም አሉ። ልክ እንደተነፈሰ ፊኛ ተስፋቸው ተጨራመተ። አሁንም ፊቱን ቅጭም እንዳደረገ
በቃ ምንም የለም። ወይኔ ሶፊ ሞታ ነው ማለት ነው እንጂ አትጨክንም ነበር። እኔ እንጃ ጤኒ፣ በቃ እኔስ እንደዚህ ሆኜ መኖር ምን ያደርግልኛል? ለምን እንደሆነ አላውቅም። ብዙም ጊዜ ያለኝ አይመስለኝም። I don't know። በቃ ተይው እሱን አሁን። ለማንኛውም personal የሚለው ፋይል ውስጥ ግቢና ሁለት ጽሑፎች አሉ፣ አገኘሻቸው?
አለ። እንባው እንዴት እንዳመለጠው ሳያውቀው ጠብ ጠብ አለ። ሰሎሜ ድንብርብሯ ወጣ። ላፕቶፑን አስቀምጣ
እንዴ baby ዬ፣ ኧረ በእናትህ አይዞህ፣ ምንድን ነው? ወይ እሷም እንዳንተ ታማ አንድ ሆስፒታል ሆና ይሆናል። ምን አለ ትንሽ ታገስ። ደግሞ አሁን አሞ እንደዚህ ተስፋ ከቆረጥክ እኮ ጥሩ አይደለም። በእናትህ baby ዬ
ብላ እንባውን ጠራርጋለት እሱ ዊልቸሩ ላይ ቁጭ እንዳለ እቅፍ አድርጋው ራሱን እያሻሸች ማባበሉን ቀጠለች። ትንሽ ጋብ ሲልለት እንደገና ወደ ኮምፒውተሩ እያመለከተ
እስኪ እንግዲህ ምን ማድረግ ይቻላል? Sorry አንቺንም አሰቃየሁሽ። Personal የሚለው ፋይል ውስጥ አንዱ Solon's Note የሶለን ማስታወሻ የሚል ነው። ሌላው ደግሞ The Four Romantic Pearls አራቱ የፍቅር ፈርጦች የሚል። እነሱ ማለት በቃ ብዙ የደከምኩባቸው ምናልባትም ልጆቼ ማለት እችላለሁ። ድንገት አያድርገውና ብሞት እንኳ መታሰቢያዎቼ ናቸው። የትዝብቴና የሕይወቴ ጭማቂዎች። ኡፍ
ብሎ ትንሽ ደም የተቀላቀለውን ዝገት መሰል አክታ አጠገቡ ባለው ስኒ መሳይ ማጠራቀሚያ ውስጥ ተፍቶ ወደ ውጭ እያየ ተክዞ ዝም አለ። ትካዜው ተጋባባት። ብዙም አልወደደችውም አካሄዱ። ኑዛዜም መሰላት። በጣም ደግሞ የምሩን ሆኖ በቁም ነገር እያወራት ስላለ ልታስቆመው ወይም ሐሳቡን ልታኮላሽበት አልፈለገችም። ስለዚህ እሺ ብላ ወደ እሱ እያየች ቀጥሎ የሚለውን መጠበቅ ጀመረች።
ያው ከማስባቸው ሐሳቦችና ካነበብኳቸው መጽሐፍትም ሆነ በሕይወቴ ካሳለፍኳቸው አንዳንድ ነገሮች ላለፉት ዓመታት ያጠራቀምኳቸው የአስተሳሰቤ ጭማቂዎች ናቸው የሶለን ማስታወሻ በሚል ስር የተጻፉት። እነዚህን መጻፍ የጀመርኩት ትዝ ይለኛል የዛሬ 7 ዓመት ነው። ያው ቁጥራቸው ከዕድሜ እንዳይበልጡ ስለወሰንኩ አሁን ያሉት 28 ብቻ ናቸው። በየዓመቱ የጻፍኳቸውና የነበሩት እየተጨመቁ የዕድሜን ቁጥር ያህል ብቻ ወደሚቀጥለው ዓመት ይሸጋገራሉ። 40 ዓመት ሲሆነኝ ነበር ላሳትማቸው ያሰብኩት። እኔ እንጃ ካነበብሽው የፈረንሳዩ ፈላስፋና ሳይንቲስት ፓስካል እሳቤዎች ወይም Thoughts የሚለውን መጽሐፍ ካነበብኩ በኋላ ነው ይህ አጻጻፍ የማረከኝ። እሱ ያው ባደረበት ሕመም ሳይጨርሰው ነው የሞተው። ወዳጆቹ ናቸው አሉ ከየኪሱና ስርቻው ለቃቅሞ ያሳተሙት። ስለ ብዙ ጉዳዮች ስለሆነ የጻፍኩት ወጥ ላይመስል ይችላል።
ግን ከአንድ ጭንቅላት ውስጥ ተጨምቀው የወጡ ስለሆኑ አንድም 28ም ናቸው። ሁሉም ከአንድ አረፍተ ነገር እስከ አንድ አንቀጽ ርዝመት ነው ያላቸው። እስኪ ካነበብሻቸው በኋላ እናወራለን። ኡፍ፣ ብዙ አወራሁ መሰል፣ ድክም አለኝ። እሺ ትንሽ አረፍ ትል እንዴ baby ዬ? የሚጠጣ ነገር ልስጥህ እንዴ ወይስ ጋደም ትል?
አለች የምታደርገውም የምትለውም ጠፍቶባት።
አይ ይሁን፣ ልቀጥልልሽ፣ ግድ የለም። እናም ይህ ጽሑፍ አለ አይደል ልጄ ማለት ነው፣ ወይም ያለኝ ብቸኛ ሀብቴ ስለሆነ በደንብ ያዡ። ምናልባት ወደፊት አንድ ሰውም ቢሆን ይጠቅም ይሆናል። ለዚሁ ብዬ ራሴን አማርኛ ለማስተማርና በተቻለኝ መጠን ጥሩ ለመጻፍ በጣም ነው የደከምኩት። በአማርኛ የጻፍኩት ደግሞ ያው ለሀገራችን ሕዝብ ቢጠቅም ብዬ ነው። ሌላው ጽሑፍ ደግሞ አራቱ የፍቅር ፈርጦች ሀብቴ ባልለውም ከዚያ ባላነሰ የኔው ክፋይ ምስጢርና የኑሮዬ ፍሬ ነው። ያው ዝርዝሩን ባታውቂም የፍቅር ሕይወቴ ያጠነጠነው በአራት ልጆች ዙሪያ ነበር። የጀርመን ዝርያ ያላት አሜሪካዊቷ ካርላ፣ የሂንዱ እምነት ተከታይዋ ህንዳዊቷ ፕሪያንካ፣ የእኛው ቢጤ አበሻዊቷ ሳሮንና በመጨረሻም ምናልባት አታውቂ ይሆናል ላለፉት አንድ ዓመት ተኩል አካባቢ አብረን የነበርን የዚሁ ሀገር አፍሪካን አሜሪካንና ግሪክ ክልስ የሆነችው ሶፊያ ናቸው። ከሁሉም ጋር ያሳለፍኩትን ሕይወትና የሕይወት ልምድ ያወራሁበት ጽሑፍ ነው። በአንድ ወቅት ሩቅ ምስራቅና ላቲን አሜሪካ፣ ምስራቅ አውሮፓና አውስትራሊያ አካባቢ ደርሳለሁ የሚል ምኞትም ነበረኝ። ግን ይሄ አለመብሰልና ከንቱ ዝላይ እንደሆነ ሶፊን ካገኘው በኋላ ነው የተረዳሁት። ሴት መቀየርና እዚህም እዚያም መዛለሉ ሳይሆን ከትክክለኛ ሰው ጋር እውነተኛ ፍቅርን መስጠትና ማጣጣሙ እንደሆነ ዋናው ነገር እስኪገባኝ የሄድኩበት የድካም መንገድና ምኞት ነበር። ከሶፊ ጋር ከሆንን በኋላ ግን የሆነ የማረፍና አደብ የመግዛትም ነገር ተፈጠረብኝ። እሷ ሁሉም ነገር የሆና ነበር
አለና ከሶፊያ ጋር እንዴት እንደተገናኙ ሊያወራላት አስቦ
ሶፊን እንዴት እንዳገኘኋት ማወቅ ትፈልጊያለሽ?
አለ። አሁንም ስሜቱ ጋል እያለና ውስጡም ሶፊያን ያገኘ ያህል ፈካ እያለ። Please baby ዬ፣ በማሚ እኔም ልጠይቅህ ነበር አለች፣ የእሷም ፍላጎት እየታወቀባት።
አንድ ቀን እንዲሁ ብዙም ስራ ስላልነበረኝ ሳልፍ የስዕል ኤግዚቢሽን ፖስተር አየሁና ወደ አዳራሹ ገብቼ ወዲያ ወዲህ እየተንከላወስኩ ሳማትር አንድ ስዕል ቀልቤን ሳበውና ጠጋ ብዬ ሳላውቀው ዘለግ ላለ ጊዜ ቆይቼ ይኖራል። ስዕሉ አንዲት ሴት ሕፃን አዝላ እህል ስትወቅጥ የሚያሳይ ሲሆን ኢትዮጵያዊ ለመሆኗ ምንም ጥርጥር አልነበረኝም። ለካ ሰዓሊዋ ሶፊያም ብዙ መቆየቴን አይታ ስለ ስዕሉ ምን እንደማስብና ምናምን ስትጠይቀኝ በዛው ተግባባን። እሷም ከኢትዮጵያ ከመጣች ገና 6 ወር አካባቢ ስለነበር ብዙ የምናወራው ነበረን። ደግሞ ያን ጊዜ ከሳሮን ጋር ያለን ግንኙነት በቋፍ የነበረበት ጊዜ ስለነበር ከሶፊያ ያለን ጓደኝነት በፍጥነት ነበር ያደገው። በጣም ብዙ ነገሮችን አብረን ማድረግና ማውራት ጀመርን። ምን ልበልሽ፣ የሆነ ለመጀመሪያ ጊዜ የምትረዳኝና ሁሌም አብሬያት መሆን የምፈልጋት ልጅ ሆና አገኘኋት። ማለቴ ከአንቺ ቀጥሎ
ብሎ ፈገግ ሲል
አሄ አጅሬው ለዚህ ነው የጠፋህብኝ፣ እኔም እኮ መጠርጠር ነበረብኝ
ብላ ራሱን እያሻሸች
እኔ ምልህ ያንተና የሳሮን ጓደኝነት በጣም በቃ ዘላቂ ይመስለኝ ነበር፣ ግን ምን ገባ በመካከላችሁ?
አለች ከሳሮን ጋር ምን እንዳለያያቸው ለማወቅ እየጓጓች።
ሳሮን ያው እንደምታውቂያት በጣም የምትገርም ቅመም ልጅ ናት። ጭንቅላቷ ፈጣን፣ የምትፈልገውን ማግኘት የምታውቅና ለኑሮ ቆቅ የሆነች ልጅ ናት። አንዳንዴ አሳንሶ የፈጠረሽ በጣም ውድ ከሆነ material ስለተሰራሽ ነው እላት ነበር። እንዴ በ24 ዓመቷ 2 ማስተርስ መጨረሷ፣ እንደገና 4 ቋንቋ አቀላጥፋ እኮ መናገሯ፣ በዛ ላይ ደግሞ ምንም የማታውቀው ነገር የለም እኮ። አሁን ሳስበው ግን እሷም እኔም ኃይለኞች ሆንን መሰለኝ። ሁለታችንም መሸነፍ አቃተን። በተለይ እሷ ቶሎ ማግባትና እዚሁ ሀገር ትልቅ ኑሮ መኖር ምናምን ነው የምትፈልገው። መጀመሪያ ያያያዘን የህይወት ዓላማ የመሰለኝ ነገር ሁሉ ተነነብኝ። ደግሞ ቶሎ እንጋባ አለበለዚያ እኔ ብዙ እየተንገታገቱ መጠበቅ አልችልም እያለች ንዝንዝ ስትጀምር እኔም ፍላጎቴ እየቀነሰ ላገባት የምፈልጋት ልጅም አልመስልህ እያለችኝ መጣሁ።
በዚህ የተነሳ ተኳርፈን ተለያይተን ጥቂት ወራት እንደቆየን ሶፊያ ሳላስበው ሕይወቴ ውስጥ ስትመጣ ሁሉም ነገር ተቀያየረ
አለና ዝም አለ።
እሺ ከዛስ ከሶፊያ ጋር ስላለው እስኪ ንገረኝ። ማለቴ ካላደከምኩ። ከደከመህ ግን አረፍ በል፣ ሌላ ጊዜ ይደርሳል
አለች እንደ ደከመው ከፊቱ ላይ ስለተረዳች።
አሁን ትንሽ ሁሉም ሳይደባለቅብኝ አልቀረም። ነገሩ እንደዚህ ያልቃል ብዬ አስቤም አላውቅ። ደግሞ የኔንና የእሷን ታሪክ ጅማሬውን እንጂ አደጋው ከመድረሱ በፊት ያለውን 4 ወር የጻፍኩት አልመሰለኝም። እሷ የመጨረሻ እንደሆነች እያወቅኩ መጣሁ መሰለኝ። ደግሞ በጣም ጠቃሚውና ብዙ ነገር የተከናወነበት ጊዜ ያለፈው 4 ወር ነበር። ሁሉም ነገር ተሰነካክሎ ቀረ
አለና ትንሽ ቆዝሞ ቆየ። ከምኑ ጀምሮ ምኑን እንደሚነግራት ግራ ገብቶት። በእርግጥ የረዥም ጊዜ ነገሮችን ማስታወስ በቀላሉ ከጭንቅላት አይፋቅም። በአደጋው አካባቢ ወዲህና ወዲያ ያሉ ነገሮች ግን በእንደዚህ አይነቱ የጭንቅላት አደጋ ፈጽመውም ሊጠፉ ይችላሉ። ቢሆንም የሶለን መሻሻል አስገራሚ ነው። አሁን ደግሞ ሆስፒታል ገብቶ ከተሻለው ወዲህ የበለጠ በፍጥነት ነገሮችን የማስታወሱ ሁኔታ ጨምሯል። ይህም በቤተሰቡ ላይ የበለጠ ደስታን ነው የፈጠረው።
ከዚያ የተረፈው ያን ያህል እዚህ ግባ የሚባል ቁም ነገር የለውም። እንግዲህ እኔ ባልችል እንኳ አንቺ እንደሚሆን እንደሚሆን አድርገሽ በሆስፒታል ካሳለፍኩት መራራ ትግልና በልጅነታችን ካሳለፍነው ጣፋጭ ትዝታ ጋር ቀላቅለሽ መጽሐፍ አድርጊው። ኡፍ ደከመኝ። አሁንስ እስኪ አልጋው ጋር ልሂድ፣ አግዢኝ please ጤኔ። ኡፍ።
አሁንም አፏ እንደተለጎመ ደገፍ አድርጋው በቀስታ ወደ አልጋው ተመለሰ። ምንም ልትለው ያልፈለገችው አሁን እሱን አታካሮ ውስጥ መክተቱ አስፈላጊ ስላልመሰላት ነው። ደግሞ በመዳኑ ጉዳይ ላይ ተስፋ እየቆረጠ እንዳለ ስለተሰማት ቅፍፍ የሚል አንዳች ነገር የተጫናት መሰላት። ቢሆንም ከሱ ይልቅ እሷ ጠንካራ መሆን እንዳለባት ስላሰበች ሁሉንም በሆዷ ውጣ እሱኑ ማስታመሙ ላይ ለማተኮር ፈለገች። ግን እንዴት ነው ተስፋውን እንዲህ ከተፈረካከሰበት እንደገና ቅርጽና ሕይወት ልትሰጠውና ልታለመልምለት የምትችለው?
ቤቢዬ አሁን እስኪ አረፍ በል፣ ደግሞ አስብ እስካሁን የመጣኸውን መንገድ፣ የባሰው እኮ አልፏል። ደግሞ ስንት ህልም ስንት ራዕይ ያለ ሰው ነህ። እንደዚህማ ቶሎ እጅ መስጠት የለም። ደግሞ አስበው ሶፊያም ብትሆን ለመትረፍ አንተን ተስፋ እያደረገች ትንቅንቅ ላይ ትሆናለች እኮ፣ ማን ያውቃል
አለች አልጋው ላይ እያስተካከለችውና ግንባሩ ላይ እየሳመችው ለእኔ ብለህም ባይሆን ለሶፊ ብለህ ያለች በሚመስል ሐሳብ።
እስኪ እናያለን። ለምን እንደሆነ እንጃ ተመልሼ ሆስፒታል ከገባው ጀምሮ ቶሎ ነው ድክም የሚለኝ። ሁሉም ነገር መጨረሻው ላይ ያለ ይመስለኛል። መሞት አልፈራም፣ ነገር ግን ደግሞ እናንተን miss አደርጋችኋለሁ። በጣም ጭር ባለ የብቸኝነት መንገድ ላይ እንዳለው ነው
ብሎ አሁንም ሳሉ አቋረጠው። እጇን ግንባሩ ላይ እንዳደረገች
ቤቢዬ ግድ የለህም፣ ይህንንም ታልፈዋለህ። ቀላል እኮ አይደለም። ደግሞ ማንም ቢሆን አንተ ባለህበት ሁኔታ ውስጥ ቢሆን ይህንንም ያህል አይቆይም። Please በእናትህ በባቢ ይዤሃለሁ፣ ስለ ሞት አታውራ፣ ከቻልክ እንደዚህ አታስብ
ብላ እንባዋን ለቀቀችው። እሱም ዝም እንዳለ እንባው ይፈስ ጀመረ።
ጤኒ እንደዚያ ማሰብ ስለፈለግኩ እኮ አይደለም፣ በጣም ነው የፈራሁት። አላውቅም ለምን እንደሆነ፣ ግን ደግሞ እኮ ሳወራው ነው ትንሽም ቢሆን ቀለል የሚለኝ። ይቅርታ፣ I don't mean to make you cry
ብሎ ባየሩ አጮልቆ በጣራው አሻቅቦ በሐሳቡ ሊመጥቅ ሊያርግ ጀመረ። በሞት ጎዳና ላይ ያለ ወይም የሞት ጥላ የሚያስፈራው ሰው የሚያወራው ይፈልጋል። ኗሪ ደግሞ ፈሪ ነው። የሞት ወሬ ነፍሱን ያረዳታል። ስለዚህ ከሞት ጋር እየተሻሹና እየተናነቁ በሕይወት ድር ላይ የተንጠላጠሉ ታማሚዎች ስለ ሞት የሚሰማቸውን እንዳያወሩ የታፈኑ ያህል ተለጉመው ይሞታሉ።
I know baby ዬ፣ I know፣ የፈለግከውን አውራልኝ፣ እኔም አታውራልኝ ማለት አይደለም
ብላ እሷ ደግሞ ወለል ወለሉን እያየች ወደ ሰማዩ ለማሻቀብ እንደፈራች ሁሉ ወደ ምድር ሰርጋ በሐሳቧ ነጎደች። ብዙም ሳይቆይ በሩ ተንኳኳ። ወላጆቻቸው ተከታትለው ገቡ። ሰሞኑን ሁሉ እጅግም እንቅልፍ ባይኑ ያልዞረው ሶለንም አልቅሶ እንዳባበሉት ልጅ ከሐሳቡ መንኮራኩር ወርዶ ከእንቅልፍ የጠፈር ጣቢያ እንደደረሰ ሁሉ ክንብል አለ። አተነፋፈሱ ከላይ ከላይ ቢሆንም ብዙም ጭንቀት አይታይበትም እንደ ሰሞኑ። እናቱ ሲያዩት አንጀታቸው ተንሰፈሰፈ። ግንባሩ ላይ እጃቸውን ሲያሳርፉ ብዙም ትኩሳት ስለሌለው ደስ አላቸው። ትንሽ ላብ ብቻ ቸፍችፏል።
እንዴት ናችሁ የኔ ጤኒ? ውይ እንዴት ጥሩ ነው። ቆየ እንዴ ከተኛ? ተመስገን።
አሉ ወይዘሮ ሕይወት ረጋ ባለ ድምፅ ለአቶ ኦላና ወንበር ቀረብ እያደረጉና የሶለን መተኛት እፎይታ ሰጥቷቸው። አይ አሁን ነው የተኛው። ቁጭ ብለን ብዙ ተጫወትን። እንደ ዛሬውም አውርተን አናውቅ ከታመመ። ብዙ ነገሮችን የተሻለ ማስታወስ ችሏል። ሌላው ቀርቶ አይገርምሽም የኢሜል password ኡን እንኳ ባንዴ ነው ያስታወሰው። ከዚያ ደከመው መሰል ማሚዬ። ገና አሁን ነው ሸለብ ያደረገው አለች አንዴ እናቷን አንዴም አባቷን እያየች። እናቷ ወደ መታጠቢያ ክፍሉ ሲሄዱ እሷ ደግሞ እንደለመደችው አባቷ ላይ ተጠምጥማ ዳድዬ እንዴት ነህ አለች አይን አይናቸውን እያየች። ደህና ነኝ ጤኒ፣ አንቺ ግን አላበዛሽውም እንዴ? በድካም ልትሞቺ ነው እንዴ? እዩ አሁን ተሽሎታል። እስኪ ቤት ሄደሽ ትንሽ አረፍ በይ፣ ጉስቁላልሽ እኮ የኔ ልጅ አሉ። እሳቸውም ጸጉሯን እያባበሱ እንደ ልጅነቷ እቅፍ አድርገዋት። አይ ባብዬ እያወቅ እኔና ሶለን ካሁን በኋላ ከዚህ አብረን ነው የምንሄደው። ደግሞ ምንም አልተጎሳቆልኩኝም። ደስ አይልም? ዛሬ at least ተኛ እኮ። እፎይ አንተስ ምን አዲስ ነገር አለ? ሶለን እንደተኛ ሶስቱ ድምፃቸውን ዝቅ አድርገው የባጤ ቆጡን እያነሱ መጫወታቸውን ቀጠሉ። በሁሉም ላይ የሶለን ለመጀመሪያ ጊዜ እንደዚህ መተኛት ትንሽ እፎይታን ሳይፈጥር አልቀረም። ሰሎሜ ወላጆቿ ለመጀመሪያ ጊዜ በፍጥነት ያረጁ መሰላት። እነሱን ለማሳደግና ቁም ነገር ላይ ለማድረስ የማሰኑትና የራሳቸውን ፍላጎት መስዋዕት ያደረጉት ሁሉ ወለል ብሎ ታያት። አንዳቸውም ስላላገቡ ደግሞ እስካሁን የልጅ ልጅ አላዩም። ምንም እንኳ ይህንን ምኞታቸውን ጫና አድርገው ልጆቻቸው ላይ መከመር ባይፈልጉም ቢሆንላቸው የልባቸው ደስታ መሆኑን ታውቃለች። ሶለን ነበር ቶሎ ያገባል ተብሎ የተጠበቀው። ምክንያቱም ከልጅነቱ ጀምሮ በቃ ማግባት ለሱ ትልቁ ግቡ የሆነ ያህል ካፉ አይጠፋም። ኋላ ላይ ግን ካገባሁ ላደርገው አልችልም፣ አሁኑኑ የምፈልገውን እስካውቅ ብሎ ቢያንስ ከእያንዳንዱ አህጉርና ዋና የዘር ሐረግ ሔዋናውያንን ማወቅ አለብኝ ብሎ ነው ማግባቱን ለማዘግየት የወሰነው። በመጨረሻ የተወዳጃትን ሶፊያን ጥሎ መሄድ ግን አልሆነለትም። እንዲያውም ለመጋባት ወስነው ባለበት ሰዓት ነው ይህ አደጋ የደረሰው። ሕያው ደግሞ የጀመረው የአእምሮ ቀዶ ሕክምና ጥናት ገና አልተገባደደም። ጓደኛም የለውም። የእናቱ ልጅ ነው። እናቱን የመሰለች ልጅ ካልተገኘች ላያገባም ይችል ይሆናል። ቢጤውን አያጣም። ደግና ያልተወሳሰበ ጥሩ ባል የሚሆን ታማኝ ሰው ነው። ጠንካራ ሰራተኛ ሲሆን በመጠኑ ግን አይናፋርና ቁጥብ መሆኑ እምብዛም ከሰው አያገናኘውም። ሰሎሜም ለሱ ይሆናሉ ብላ ካሰበቻቸው ሁለት ጓደኞቿ ጋር ልታስተዋውቀው ያደረገችው ሙከራ አልተሳካም። አሁን ግን እናቱ ሊድሩት ታጥቀው ተነስተዋል። ሰሎሜ ናት እንግዲህ የቀረችው። እሷም አሁን አሜሪካ ከመጣች ወዲህ ከክብሮም ጋር ያላቸው ቅርርብ ልቧን እያለሳለሰው ነው። የምር ይወራ ከተባለ ከልቧ የምታከብረውና ነፍሷ አምርራ የምትወደው መላኩን እንደሆነ ታውቀዋለች። ክብሮም ውለታው፣ ደግነቱና ቁም ነገረኛነቱ ነው የሚማርካት። ግን አንዳንዴ ውለታው ከብዷት እንጂ ፍቅር ይዟት እንዳልሆነ ልቧ ያውቀዋል። ደግና ቅን ሰው ያሸንፋታል። ደግሞ ዛሬን በጥልቀትና በድምቀት የምትኖር አይነት ስለሆነች አካባቢዋ ያለው ደህና ነገር ከዓይኗ የራቀውን የተሻለ ዕድል የሚሸፍንባት ያስመስልባታል። ወላጆቿ አንድም አሜሪካ ብትኖር እንደሚሻላት ስለሚያስቡ፣ ደግሞ ከልጅነቱ ጀምሮ ስለሚያውቁትና እንደ ልጃቸው ስለሚያዩት ክብሮምን ብታገባ ደስተኛ ትሆናለች ብለው ይመኛሉ። ክብሮምም ከልቡ እንደሚወዳት ሳያውቁ አይቀሩም። ሕያውም ቢሆን ክብሮም ለሰሎሜ ጥሩ ባል ይሆናል ባይ ነው። ከሶለን ጋር በዚህ ጉዳይ ላይ ብዙ ጊዜ ተሟግተዋል። ሶለን ደግሞ ሕያውም ክብሮምም እጅግም አይመስጡትም። የተራቀቁ ቴክኒሻኖች ነው የሚላቸው። ጥልቅ ውይይትንና የሕይወትን ምስጢራዊ ውበት ሊረዱ የሚችሉበት የአስተሳሰብ መስመር በጭንቅላታቸው አልተዘረጋላቸውም ብሎ ያምናል። የህብረተሰብ አድማቂና የስኬት ተደናቂዎች እንጂ ረቂቅ ውበትን የማጣጣምም ሆነ በጥበብ የመዋኘት ተፈጥሮ አልፈጠረባቸውም ብሎ ያስባል። ሰሎሜ ደግሞ በውስጧ የተቀመጠ እንደ ክብሮም አይነት ሰዎች ሊረዱትም ሆነ ሊያደንቁት የማይችሉት የጥበብ ዘር አለ ብሎ ይሟገታል። እንደሷ አይነት ሰዎች በምቾት መቀጨት የለባቸውም ብሎ ስለሚያምን ሁሌም ራሷን ፈልጋ እንድታገኝ ያበረታታታል። ሶለን ገና ከልጅነቱ ሰውን በእቅጩ የመመዘንና ሚዛኑ የነገረውን ሐሳቡን ያለ ይሉኝታ መናገር ልማዱ ብቻ ሳይሆን ስጦታውም ነው። ብዙ ሰዎች ቢበሳጩበትም ልባቸው እውነቱን ውሎ አድሮ ማወቁ አይቀርም። የሰሞኑ ድንጋጤ ከአእምሮዋ ሰውሮት የነበረ ነገር ድንገት ብልጭ አለላት። ነገ እኮ የሶለን ልደት ነው፣ 29 ዓመት ሆነው ማለት ነው አለች። ከዚያም ቀስ ብላ ሶለንን ለማስገረም ልደቱን እንዴት እንደሚያከብሩለት ከወላጆቿ ጋር ትንሽ ተማከረች። አሁን እሱ ተኝቶ ባለበት ሰዓት እናቷ እያሉ አንዳንድ ነገሮችን ለማድረግ አሰበች። የቅርብ ጓደኛዋ ጋር ብትደውል ከከተማ ውጭ እንደሆነች ነገረቻት።
ቤት ሄዳ ልብስ ቀያይራ ወጣ በማለት ለልደቱ የሚሆኑ ነገሮችን ለማዘገጃጀት አሰበች። በቃ እናንተ እዚህ ካላችሁ አንድ አፍታ ደረስ ብዬ ልምጣ፣ በዚያውም ቤት ደረስ ስላለሁ ብዙ አልቆይም፣ ከተነሳ ለቤቢ ንገሩት ብላ የመኪና ቁልፍ ከአባቷ ተቀብላ ጣደፍ ጣደፍ እያለች ሄደች። ሶለን ከገባ ጀምሮ እዚሁ ሆስፒታል ስለነበረች ውጪውን ምን ያህል እንደራቀች ያወቀችው የመኪናዋን መስኮት ከፍታ ወደ ቤት ስትነዳ ነው። ቺካጎ በዚህ ወቅት በጣም ነው የምታምረው። ክብሮምና ሕያውም በጊዜ ከሥራ ወጥተው ሌሎች ጓደኞቻቸውንም ጠርተው የሶለንን ልደት በድምቀት አከበሩለት። የሆስፒታሉ ነርሶችም አበባና ካርድ አምጥተው መልካም ምኞታቸውን ገለጹለት። በእርግጥም ሶለን ፊቱ በፈገግታ ተሞልቶ ከልቡ ደስ ብሎት ነበር ያመሸው። ምናልባት አደጋው ከደረሰበት ወዲህ እንደዚህ ደስ ብሎትም አያውቅ። ልደቱ እንደነበር ፈጽሞ ረስቶትም ስለነበር ሊሆን ይችላል። የሥራና የትምህርት ቤት የቅርብ ጓደኞቹም ተገኝተው ስለነበር ስሜቱ ድብልቅልቅ ማለቱ አልቀረም። ምናልባት ሶፊያም መጥታ surprise ታደርገኛለች ብሎ አስበው ስለነበር አይኑ ቢዋትትም ቆይቶ ግን ልቡ ተስፋ ቆረጠ። ቅርርባቸው ከዕለት ዕለት የልብ ልብ የሰጠው ክብሮም የሰሎሜ ልደት ጥቂት ሳምንታት ስለነበር የቀረው በልቡ ነገር ሳያስብ አልቀረም። አሁን ሶለንም እየተሻለው ስለሆነ ያበጠው ይፈንዳ፣ ሰሎሜን ለጋብቻ ሊጠይቃት ቆርጧል። ሶለን ከተሻለው ወደ ኢትዮጵያ እንደምትመለስ ያውቃል። ልቡ ፍርሃት ፍርሃት ሲልበት ደግሞ ሰው በፍርሃት ከሚሞት እምቢ ተብሎ ቢታመም ይሻላል እያለ ራሱን ያደፋፍራል። አንድ ቀን ራት ለመብላት እጁን ሲታጠብ በቀኝ የቀለበት ጣቷ የምታደርገውን ቀለበት መታጠቢያ ቤት ትታው አገኘ። መጠኑን በወረቀት ላይ አስደግፎ ለማስቀረት ሞከረ። ከዚያም ሐሳብ ብልጭ ብሎለት ቀለበቱን ሲሞክረው ለግራ ትንሿ ጣቱ ልክ ስለሆነችው እንደ ተጨማሪ እሱንም ያዘ። አሁንም እርግጠኛነት ያልተሰማው ክብሮም ቀና ሲል ባየው ያልተከፈተ ሳሙና ላይም የቀለበቱን መጠን ቀርጾ ለማስቀረት ሞከረ። ነገሩ የሰሎሜን ጣት ያገኘ ያህል ነው ክብሮምን ያተረማመሰው። ሳሙናውን በጃኬት ኪሱ ውስጥ ከተተው። ሶለን ደህና ከሆነ ራት ሊጋብዛት ነው ያሰበው። ሌላ ዕቅድ እንዳትይዝ አሁኑኑ መንገርም ይኖርበታል። በዚያው 3 ቀን ውስጥ ነው ቀለበቱን ከብዙ አሰሳ በኋላ የገዛው። ነጭ ፕላቲነም ሲሆን በላዩ ላይ በልብ ቅርጽ ተቆርጦ የተገጠመ sapphire የተባለ ቀለሙ ሰማያዊ የሆነ ክቡር ድንጋይ አለው። ሳፋየሩ ደግሞ ዙሪያውን በጥቃቅን ነጭ የአልማዝ ፍንጣቂዎች አጊጧል። ትወደዋለች ብሎ ከልቡ አምኗል። ዋጋውም ቀላል የሚባል አይደለም። ሰሎሜም ከኢትዮጵያ ከመጣች 2 ወር ተኩል እንዳለፋት ስታስበው ገረማት። ሶስናና ብርቄ በጣም እንደናፈቋት ሁሌ ታወራለች። አልፎ አልፎም በስልክ ታወራቸዋለች። የመላኩ ነገር ግራ ግብት ብሏታል። እንደ ድሮው ልብ ለልብ የተገናኙ አይመስላትም። አንዳንዴም ሩቅ ይሆንባታል። ይጻፋል የተባለውም መጽሐፍም አልተጀመረም። የኢሜሉም ጉዳይ 2ና 3 መስመር እየሆነ ነው።